አቤልም ተነሳ። የአቤል ትከሻ ላይ እጄን ጣል አድርጌ ዞር ስል ብሩክ እጁን እንደዘረጋ ነው። መጨባበጡ አስፈላጊ አይመስለኝም። ስለዚህ እጅን ሰብስበው ብዬ አቤልን ይዤ ሄድኩኝ። ቀናት እንደ ጉድ እየፈጠኑ ቤቱን ለቀቁ የተባልንበት ቀን ደረሰ። ሙሌን ለማግኘት ወደ ፖሊስ ጣቢያ ሄድኩኝ። ሰላም ጤና ይስጥልኝ ክቡራንና ክቡራት የቻናል ቤተሰቦች፣ ሰላማችሁ ይብዛል እያልኩ ዛሬም እንደተለመደው ታሪኩን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ጠይቃለሁ። እንዲሁም share፣ like ለምታደርጉ እጅግ አመሰግናለሁኝ። ብሎም subscribe ለማታደርጉ ደግሞ subscribe እያደረጋችሁ የደውል button ኗን በመጫን የዚህ ቻናል አድማጭ ተከታዮች ሆኑ እያልኩኝ በአክብሮት ጠይቃለሁ። የሀዘን የመጨረሻ ክፍል 5። ናፍቆታችንን ከተዋጣን በኋላ ስለ ቤት ሁሉንም ነገርኩት። በጣም ደነገጠ። ከዛ ራሱን ሳተ። በመካከላችን የብረት አጥር ስለነበር ሊይዘው አልቻልኩም። ወይኔ አባቴ እያልኩ መጮህ ጀመርኩኝ። ወዲያውኑ ፖሊሶች አንስተው ወሰዱት። ወደ አንድ ክፍል ነበር ያስገቡት። ተከትያቸው ገባሁ። ሊያስወጡ ሞከሩ። አልወጣም አልኳቸው። ጉልበት መጠቀም ጀመሩ። ወዲያው ሙሌ ነቃ። ከእጃቸው ራሴን ፈልጌ አውጥቼ ሙሌን አቀፍኩት። አባ እኔ አልችልም፣ አንተንም ቤዚንም አጥቼ መኖር አልችልም አልኩት።
ልጄ፣ እናትሽ የምትለኝን አልሰማሁም። ለዚህ ሁሉ ተጠያቂ እኔ ነኝ። እባክሽ ይቅር በይኝ
አለኝ በስስት እየተመለከትኩት። የኔ አባት ምንም አላጠፋህም እኮ አልኩት። ወዲያው ትንፋሹ መቆራረጥ ጀመረ። አባ ብዬ ፊቱ እንደባበስኩት አባቴ ጨክኖ የዛን ቀን ወደማይመለስበት ጥሎ ሄደ። ላብድ ደረስኩኝ። እግዚአብሔር ምን አድርጌው ነው ይህን ሁሉ ስቃይ እንዳመጣብኝ ማወቅ ፈለግኩኝ። ወዲያው ራሴን ሳትኩኝ። ከነቃ በኋላ ለመጠንከር ወሰንኩኝ። የወንድሜ ኃላፊነት አለብኝና ጠንካራ ለመሆን ለራሴ ቃል ገባሁኝ። ሙሌም ተቀበረ። ቤታችን ሀዘን ላይ ስለነበረ ለአንድ ሳምንት ተጨማሪ ጊዜ ሰጡን። ሳምንቱም አለቀ። ያ ሰውዬ መጥቶ ከቤቱ አስወጣን። እንደ ቀልድ ከተወለድንበት ያ ብዙ ደስታ ካሳለፍንበት ቤት ወጣን። ስንወጣ የቤዚንና የሙሌን ፎቶ ብቻ ይዘን ነበር የወጣነው። ማስቲ ማልቀስ ጀመረች። በቃ ይዟችሁ፣ እኔ አንድ የማውቃት ዘመዴ አለች፣ እሷ ጋር እንሄዳለን ብላ ይዛን ሄደች። እዛ ስንደርስ ቤቱ አንድ ክፍል ነበር። ማስቲ ዘመዴ ያለችው አክስቷን ነበር። በጣም ደግ ናት። ምግብ ሰጥታን አሳደረችን። ግን እንደዚህ ሊቀጥል እንደማይችል ገባኝ። በነጋታው ስራ ለመፈለግ ሄድኩኝ። ቀኑን በሙሉ ስዞር ዋልኩኝ፣ ግን ስራ ላገኝ አልቻልኩም። አቤልም ተጨነቀብኝ። ለእኔ ከባድ የህይወት ደረጃ ላይ የደረስኩኝ ያህል ተሰማኝ። ይህንን ያየች የማስቲ አክስት በጣም አሳዝናት። በሉ አሁን አንድ ቦታ እንሄድ አለችን። ማስቲም የት ነው የምንሄደው አለቻት። አንድ ልብስ የማጥብላት ሴት አለችና ሰራተኛ ትፈልጋለች፣ ደግሞ እነሱ ማረፊያ ያገኛሉ አለቻት። ማስቲ ሳቅ እያለች አይ አክስቴ ሰሊ እኮ ምንም ስራ መስራት አትችልም አለቻት። ከተቀመጥኩበት ተነስቼ ችግር የለውም ማስቲ፣ 2 ቀን ሰው ካሳየኝ ሁሉንም ነገር ማድረግ አያቅተኝም አልኳት። እሷም ሰሊ ይሄ ስራ እኮ ላንቺ አይገባሽም አለችኝ። ኮስተር ብዬ አቤልን እየተመለከትኩኝ አቤል አንድ ጊዜ ውጣ አልኩት። እሱም እየተነጫነጨ ወጣ። እሱ እንደወጣ ማስቲን እጅ ይዣት ማስቲ እኔ እኮ ትንሽ ልጅ አይደለሁም፣ ወንድሜን ማስተዳደር ያለብኝ ትልቅ ሴት ነኝ አልኳት። አይኗ ውስጥ እንባዋ ተጠራቀሙ። ማስቲ አንቺ እኮ ቤተሰብ ነሽ፣ ለዛ አይደል እስከ ዛሬ ያልተለየሽን ስላት እንዴት እተዋችኋለሁ አለችኝ። እኮ አሁን እድል ሲመጣልኝ ፍቀጅና ሸኘኝ አልኳት። እቅፍ አደረገችኝ። ግን ሰሊ ራስሽንም ወንድምሽንም መጠበቅ አለብሽ እሺ አለችኝ። ማስቲም ወደ አክስቷ ዞር አለችና ግን ሁሉንም እስከምትለምደው አብሬያት ሆናለሁ አለቻት። አክስቷም ችግር የለውም ሴትዮዋ ስለመግባባት አስፈቅዳታለሁ አለቻት። ትንሽ ቁጭ ካልን በኋላ ወደ ሴትዮዋ ቤት ሄድን።
ቤቱ በጣም ትልቅ ነበር። አንኳኳን። የግቢውን በር የከፈተልን የጥበቃው ሰራተኛ ነበር። ከማስቴ አክስት ጋር ሰላምታ ከተለዋወጡ በኋላ ወደ ውስጥ ገባን። ወዲያው የቤቱ ባለቤት መጣች። የማስቴን አክስት በግርምት እየተመለከተቻት እንዴት ዛሬ መጣሽ አለቻት። የማስቲም አክስት የመጣችበትን ጉዳይ ነገረቻት። ከዛም ወደ ውጭ እንነጋገር አለቻት። ካወሩ በኋላ ተመልሰው መጡ። ሴትዮዋም እጄን እንደመጨበጥ እያለች ኤልሳ እባላለሁ አለችኝ። እኔም ራሴንና አቤልን አስተዋወቅኳት። ዘነቡ ሁሉንም ነገር ነግራኛለች፣ አይዟችሁ እሺ አለችን። እኔም እሺ አልኳትና እጄን የአቤልን ትከሻ ላይ ጣል አረኩት። ዘነቡ ማለት የማስቴ አክስት ናት። ትንሽ ቁጭ ካልን በኋላ ዘነቡ በይ ማስቴ ተነሽ እንሂድ አለቻት። እንዴ አክስቴ ግን እኮ ብላ ልታወራ ስትል ወይዘሮ ኤልሳ መስተዋት ሁሉንም ነገር ዘነቡ ነግራኛለች፣ አይዞሽ እኔ አለሁ አለቻት። ማስቲ በሀሳቡን ባትስማማ ግን ምንም ማድረግ ስላልቻለች እኔና አቤልን ተሰናብታን ከአክስቷ ጋር ሄደች። ወይዘሮ ኤልሳ እስከ ግቢው በር ድረስ ሸኘቻቸው። ወደ እኛ ጋር መታ እኔና አቤል የምናርፍበትን ክፍል አሳየችን። በመቀጠል የስራ ድርሻዬን መዘርዘር ጀመረች። ጠዋት ከእንቅልፍሽ 12 ሰዓት ትነሻለሽ፣ ከብርቄ ጋር ቁርስ ትሰሪያለሽ። ብርቄ ማለት ክብራና ክብራት፣ ይህ የዛሬው ክፍል 5 የሀዘን የመጨረሻ ክፍል 5 ይህንን ይመስል ነበረ። በክፍል 6 እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ አብራችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። ሰናይ ጊዜ።
የማይገልሽ ፈተና ያጠነክርሻል፣ ከአለት ከብረት የበረታሽ ያደርግሻል። የሆነ ለውጥሽ ላይ ስትደርሺ የሚያስገርመው መለወጥሽና መቀየርሽ አይደለም፣ ምን ያህል በከባድ ፈተና ውስጥ አልፈሽ ነው እዛ የደረስሽው